ሰላም፣ እንዴት ናችሁ? ውድ የቤክ ዩቲዩብ ቤተሰቦች፣ እስኪ ዛሬ ደግሞ በጣም ለየት ባለ ምክንያቱም እንግዲህ አራታቸውም ዛሬ ተሰባስበዋል። ሩታ፣ አብርሽ፣ ማርክ and ሄርሜላ ሁላቸውም ተሰባስበዋል። ያሉትንም እንግዲህ ሰምተናል። ብቻ ፈጣሪ አብርሽን ወደ ልቦና የመልሰው። እውነት አብርሽ ምን እያደረገ እንደሆነ እንኳን አልገባንም። So አብርሽን በለው ወደ ልቦና የመልሰው እና ያቺ ደግሞ አቃጣይና ይህን ሌለ ልጥፍ ማለት የምትወደው ያቺ ሄርሜላንም እባካችሁ ከሁለታቸው እንደው ጠፍታ ብቻ አብርሽና ሄርሜላ ሁለታቸው ሰላም የሚሆኑበት ቀን እየናፈቀን ነው። እና እስኪ ደግሞ አሁን እውነት ደውዬ በስድብ ነው የማጥረገር። Hello። አንቺ ግን ምንድን ነው ሄርሜላ ግን እያረግሽው ያለው ነገር ትክክል ነው ብለሽ ነው የምታምኚው? እያረግሽው ያለው ነገር ወይ ትክክል ነው ወይ? እንዴ ማለት ይመለከታል ማለት ይመለከታል ማለት
እንዴ ስለማይመለከት እኮ ነው።
እንዴ ይኸውልሽ አንድ ነገር ልንገርሽ አይደለ?
ምንድን ነው የምትነግረኝ? ስለዚህ እኔ ለመሰለኝ የማውቀው አይደለ? እናንተ አይመለከታችሁም ማለት ቅድም እንደዚህ አይመለከትሽም ማለት ምን አገባችሁ ሲጀመር?
እንዴ ማለት ምን ቤት ናችሁ?
ምን ቤት ናችሁ እናንተ? ላይ ቦታ እኔና እሱ ነው የምናውቀው አይደለ? ስለዚህ እናንተ አይመለከታችሁም። በቃ አትደውልብኝ አትደውልብኝ ብያለሁ አይደል እንዴ? ለምንድን ነው አስር ጊዜ የምትደውልብኝ?
እኔ ይኸውልሽ የምደውልብሽ እኮ አንድ ነገር ልንገርሽ አይደለ? የምደውልብሽ እኮ የራሴ እንትን አለኝ አይደለ? አንቺ እንደ ማስቲካ ልጥፍ ብለሽ አለቀው ምናምን ሩታ ፊት እንደዛ የምታደርጊው እውነተኛ ጓደኛው ወይም best friend ብትሆኝ ኖሮ እንደዛ ነገር ታደርጊ ነበረ? ቅዠታምና ሴጣን ስለሆንሽ እንጂ አንቺ።
እኔ እኮ ሲጀመር አሁን ምንድን ነው ያልኳት? እቤት አትግቢ ምናምን እኮ አላልኩም።
አቤት አትግቢ አይደለም፣ ሩታ ጋር ሩታ ስታወራው ምንድን ነበር? አንቺ እጅሽ ሁላ እንትን ምናምን ጭራሽ kiss ማድረግ ከንፈሩ መሳም እኮ ነው የቀረሽ። እንዴ አንቺ ምን አይደብርሽም እንዴ? አንቺ ትንሽ እንኳን ሰብአዊነት አይሰማሽም?
ስርዓት ይኖር ካባቱ።
እዚህ አንቺ ስርዓት አታስተምሪኝም እንዴ? እየነገርኩሽ እኔ እኮ በጸባይ ከአንድም ሁለቴ እኮ በጸባይ እያስረዳሁሽ እኮ ነው። ገባሽ?
ምንም አይነት ጸባይ እኔ ላይ ምንም አይነት ነገር እንደዚህ ነው ምናምን ብለህ እኔ እንድትጠይቀኝ አይገባህም። እሺ ገባህ? አይመለከታችሁም እናንተ ሲጀመር።
ኤልስ እሱን አንቺ አትነግሪኝም።
ያለብኝ ነገር እኔ ስለምወስን እኔ ስለማውቅ።
ምንድነው አንቺ የምትወስኚው? አንቺ የምትወስኚው ምንድነው? አንቺ የምትወስኚው ምንድነው? እስኪ ንገሪኝ እባክሽ። የአንቺ ውሳኔ ምንድነው? የአንቺ ውሳኔ እዚህ ጋር አብርሽ ጋር መለጠፍ አሊያም ደግሞ ሩታን ለማናደድ ብለሽ የምታደርጊው ነገር ይሄ ነው የአንቺ ውሳኔ እንዴ? አሁን እኮ እኔ
ስለዛ ጉዳይ እኔ የማደርገውን አድርጌ ስለማሳያችሁ ችግር የለውም።
ምንድነው አንቺ እስቲ አላማሽና እንትንሽ ንገሪኝ እስኪ at least እንኳን እኛ እንረዳው እስኪ። እንዴ እሺ እኛ አንቺ በገሃድ እኮ ሁለታችሁ አብርሽ እንትን አትበል እንጂ እያልሽ አብርሽ እኮ ምርጫም እንዳይመርጥ እያደረግሽ እኮ ነው። ጭራሽ ምርጫ ውስጥ ሁላ ገብተሻል ነው እያልኩሽ አይደል እንዴ? ወይ እኔ ምረጥ ወይ እሱ ምረጥ ምናምን እያል ምርጫ ሁላ ውስጥ ነው ያስገባሽ። ታውቂያለሽ? ምንድን ነው ያስነካሽው? ምንድን ነው የሆንሽው እንዴ? ገና
ምንድን ነው የምታወራኝ? ሲጀመር ሁለተኛ እንዳትደውልብኝ ደቆሮ የማን እንዴ?
አንቺ ገገማ ከብት ደነዝ እስከዚህ
በማያገባ ገብተህ አትንቦጫረቅ። እሺ
ይሄ መንቦጫረቅ አይደለም።
ስለዚህ ነገር ልጠይቀኝ ወይ ይሄ ላስተካክል ይሄ እንትን የምትለው ከኛ በላይ አንተ ሊመለከትህ የሚችለው፣ ከኛ በላይ አንተ ሊገባበት፣ ከኛ በላይ አንተ ልታስረዳኝ የምችለው፣ በአንተ አስረድተኝ ያንተ ውሳኔ ተቀብዬ የምወስን ሰው እንትን ሰው አይደለሁም። ራሴን በራሴ የምወስን
እኮ ኤልስ እንደዛ ከሆነ እባክሽ please እባክሽ ሁለታቸው ይኑሩበት። ሰው ትዳር መሀል መጥተሽ አንደኛ
እኔ አትኑሩ አላልኩም።
እሺ ለምንድን ነው እንደዛ ከሆነ ከሰው ህይወት የማትወጪው? ዋ እንዴ ለምንድን ነው እንትን
አይመለከትም፣ አይመለከትም። 4 ነጥብ አለቀ። ገባህ? ሁለተኛ ስልኬ ላይ እንዳትደውልብኝ እንዳትጠይቀኝ።
እች ከዚህ ከብት ደነዝ ዱዝ ባለጌ ራስሽ ክፍት ጀዝባ ምን ትመስላለች?
ባለጌ
ቆይ እናንተ እስኪ እውነት የማዳም ቅመሞች እንደውም ሌሎች ይሄ እንትና ሄርሜላ የምታደርገው ነገር ልክ ነው? እስኪ ይህን ነገር እናንተ ልክ ነው ብላችሁ ነው የምታስቡት? ምክንያቱም እዛ ጋር በቃ ሩታ መታረቅ ፈልጋለች፣ ወደ ትዳሯ መመለስ ፈልጋለች አይደለ? ከዛን እሱን ጋር መተቃቀፍ መተሻሸት ቪዲዮን አይታችሁታል መቼም። እንዴት ይሄ ነገር እንደዚህ ይደረጋል ነው ጥያቄ። እንዴት እንደዚህ? ኧረ እውነት በጣም እኮ ነው ሰውን የሚያጨልለው፣ ሰውን በጣም እኮ ነው የሚያናድደው። እውነት አይደለም ሚስቱን እንደውም እኔ ይሄ ሩታ ትዕግስተኛ ናት ብዬ ነው የማስበው። ምክንያቱም አስቡት እስኪ ምንም አላለቻትም። እንደውም ከማን ከሩታ በስተቀር ማነው ማርክ ነው የተናደደው አይደለ? አይታችሁታል እንዴ? እኔ ብሆን በጣም እኮ ነው የሚያበሳጨው። የዛ ደግሞ አብረሽ ዝም ማለቱስ why?
ለምንድን ነው እንደዚህ እየተደረገ ያለው እንዴ? ለምንድን ነው አብርሽ እውነት ትዳሩን ለጠገጥ ብሎ የማይመራው? ለምንድን ነው እንደዚህ እያደረገ ዝርክርክ የሚሆነው? ለምንድን ነው ይሄን? ለምን እሱ አያስብበትም? እውነት አንድ ባለ ትዳር ሆኖ እውነቷን ነው። በቃ ሩታ እኔ ምንም በቃ እኔ ከሰደባችሁኝም ስደቡኝ፣ በእኔ መፍረድም ካለባችሁ የእውነት እንትን በሉኝ። Seriously እግዚአብሔርን እስከ መቼ እንደዚህ ምንድን ነው እንደዚህ በሰው ትዳር? አረ ይቺ እሺ፣ አሁን ጓደኝነት እንደዚህ ነው እንዴ? እናውቃለን እኮ እኛም እኮ boyfriend ኦች እንደ girlfriend ማለት እንደ best friend ኦች ምናምን አሉን። ግን እንደዚህ ትዳር መሀል ላይ ጥልቅ አይሉም። እና ይሄ ነው እውነት። አስቢበት ሄርሜላ፣ አስቢበት። ያለበዛ ግን አሁንም አንድ ቀን ተጣልተናል። ቤትሽ ሁላ መጥቻለሁ። ሰፈርሽ የለሽም ነበር አጋጣሚ። አሁን ግን በዚህ የምትቀጥይ ከሆነ፣ አሁንም የማትለቂ ከሆነ ሌላ ችግር ውስጥ ነው የምትገኝ። እውነት የኔ ሩታ እውነት ስነ ምግባር ያላት፣ ትሁት፣ ሁሉ ነገር ያላት፣ ከዚህ በላይ እስኪ ማናት ሴት እንደዚህ አይነት ሴት፣ እንደዚህ አይነት ደርባባ የሆነች ሴት ያለችው? በቃ ሀሳብ አስተያየታችሁን comment ላይ እና ደግሞ እስኪ የምትሉት ነገርም ካለ፣ እኔም እስኪ ጥፋተኛም ከሆንኩ የሆነ ብቻ አለ አላውቅም። እኔ በዚህ የተሰማኝ ነው የነገርኳችሁ። እግዚአብሔር